እግዚአብሔር ስም የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ስለነበረን ጊዜ እግዚአብሔር እጅግ አድርገን እናመሰግናለን። እግዚአብሔር መልካም አምላክ ነው። ጥሩ ጊዜ ነበረን። አሁንም ደግሞ እግዚአብሔር ጥሩ ጊዜ እንደሚሰጠን እግዚአብሔር እናምናለን። ኢሳይያስ ምዕራፍ 54ን ታወጡና ከ1 እስከ 6 አንብበን እንቀጥላለን። ኢሳይያስ 54 ከ1 እስከ 6 እኔ አነባለሁ፣ ተከተሉኝ። በመደበኛ ትርጉሙ ነው የማነበው። አንቺ መካን፣ አንቺ ልጅ ወልደሽ የማታውቂ ዘምሪ፣ እልል በይ፣ በደስታ ጩኺ። አንቺ አምጠሽ የማታውቂ ባል ካላት ሴት ይልቅ የፈቷ ልጆች ይበዛሉና ይላል እግዚአብሔር። የድንኳንሽን ቦታ አስፊ፣ የድንኳንሽን መጋረጃዎች በትልቁ ዘርጊ፣ ፈጽሞ አትቆጥቢ። ገመዶችሽን አስረዝሚያቸው፣ ካስማዎችሽን ቀብቅቢ። ወደ ቀኝም ወደ ግራም ተስፋፊያለሽ፣ ዘሮችሽም መንግስታትን ይወርሳሉ፣ በባድማ ከተሞቻቸውም መኖሪያ ይቅርታ፣ በባድማ ከተሞቻቸውም ይኖራሉና። አይዞሽ አትፍሪ፣ እፍረት አይገጥምሽም፣ ውርደት ስለማይደርስብሽ አትሸማቀቂ። እደግመዋለሁ ይህን ክፍል። አይዞሽ አትፍሪ፣ እፍረት አይገጥምሽም፣ ውርደት ስለማይደርስብሽ አትሸማቀቂ። የወጣትነት እፍረትሽን ትረሺዋለሽ፣ የመበለት ስድብሽን ከእንግዲህ ወዲህ አታስቢውም። ፈጣሪሽ ባልሽ ነውና ስሙም የሰራዊት ጌታ እግዚአብሔር ነው። ታዳጊሽ የእስራኤል ቅዱስ ነው፣ እርሱም የምድር ሁሉ አምላክ ይባላል። እግዚአብሔር አምላክ የተመሰገነ ይሁን። ርዕስ አድርጌ የወሰድኩት ቁጥር 4 ላይ ያለው ነው። አይዞሽ አትፍሪ፣ አትፍራ ወይም አትፍሪ በሚል ርዕስ ባለፈው ሳምንት ስንካፈል የነበረውን አሁንም ሁለተኛ ክፍል ነው የምንካፈለው። እንጸልይና እንቀጥላለን። እግዚአብሔር አምላክ እናመሰግንሃለን። ስምህ የተባረከ ይሁን። አንተ መልካም አምላክ ነህ። በመካከላችን በጸሎት ጊዜው በአምልኮ ጊዜ ከእኛ ጋር እንደነበርክ አሁንም ደግሞ ቃልህን ከፍተን አንብበናል። በቃል ውስጥ አንተ ስለምታልፍ እናመሰግንሃለን። የቃል ደጆች ይከፈቱልን እግዚአብሔር አባት ሆይ፣ እዚህም ላለነው ለሚሰሙንም እግዚአብሔር አባት ሆይ ዛሬ መጽናናት እንዲሆን በቃል ውስጥ እግዚአብሔር ሆይ አልፈህ እንድትናገረን ለልባችን እንድትናገረን እግዚአብሔር አባት ሆይ በኢየሱስ ክርስቶስ እንጸልያለን። እናመሰግንሃለን። ማንኛውም ክፉ በኢየሱስ ስም የታሰረ ይሁን። እናከብርሃለን። ክብር ሁሉ ለአንተ ይሁን በኢየሱስ ክርስቶስ ስም አሜን። እግዚአብሔር ስም የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ይሄ ክፍል በጣም ትልልቅ የተስፋ ቃሎች፣ ትልቅ ኪዳኖች ያሉበት ክፍል ነው። ይሄ ክፍል ይሄ ምዕራፍ ማለት ነው። አጠቃላይ 17 ቁጥሮች ነው ያሉት። እኔ እስከ 6 ብቻ ነው ያነበብኩት። ግን እግዚአብሔር ለጽዮን ወይም ለቤተ ክርስቲያን በጣም ትልልቅ ኪዳኖች የገባበት ክፍል ነው። እግዚአብሔር አምላክ የተመሰገነ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። በመጀመሪያ ሲናገር ምንድን ነው የሚለው? ከቁጥር 1 ጀምሮ ርዕስ እንዳልኳችሁ ቁጥር 4 ላይ እና 5 ላይ ያለው ተያይዞ ነው ያለው። እዛ ላይ ነው። ግን አንቺ መካን ይላል። አንቺ መካን፣ አንቺ ልጅ ወልደሽ የማታውቂ ዘምሪ በማለት ይጀምራል። ሃሌሉያ። እግዚአብሔር አምላክ የተመሰገነ። አንቺ መካን ልጅ ወልደሽ የማታውቂ ዘምሪ። ሃሌሉያ። እግዚአብሔር አምላክ የተመሰገነ። ልጅ ወልደሽ የማታውቂ መካን የሆንሽ አንቺ ዘምሪ በማለት ይጀምራል። እግዚአብሔር አምላክ የተመሰገነ። ቀጥሎ ደግሞ እንደዚህ ይላል፣ እልል በይ በደስታ ጩኺ ይላል። እልል በይ በደስታ ጩኺ። ሃሌሉያ። እግዚአብሔር አምላክ የተመሰገነ። አንቺ አምጠሽ የማታውቂ ባል ካላት ሴት ይልቅ የፈቷ ልጆች ይበዛሉና ይላል እግዚአብሔር። ሃሌሉያ። ለምን ነው ዘምሪ የሚለው? ለምን ነው እልል በይ የሚለው? ለምን ነው በደስታ ጩኺ የሚለው? ባል ካላት ይልቅ የፈቷ ልጆች ይበዛሉ። ሃሌሉያ። እግዚአብሔር አምላክ የተመሰገነ። አንቺ ልጅ የለሽም። አንቺ ዛሬ ሮጥ ሮጥ የሚል በቤትሽ ውስጥ የለም። በዓይንሽ ፊት የሚታይ ነገር የለም። ነገር ግን ባል ካላት ይልቅ የፈቷ ልጆች ይበዛሉና የአንቺ የመካኒቱ ልጆች ይበዛሉና ዛሬ በባዶ ላይ ዘምሪ ይላል እግዚአብሔር አምላክ የተመሰገነ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። እግዚአብሔር አምላክ የተመሰገነ። ዘምሪ፣ ባል ካላት ሴት ይልቅ የፈቷ ልጆች ይበዛሉና ይላል እግዚአብሔር። ድንኳንሽን አስፊ፣ የድንኳንሽን ቦታ አስፊ፣ የድንኳንሽን መጋረጃዎች በትልቁ ዘርጊ። እግዚአብሔር አምላክ እግዚአብሔር እሱ ራሱ እግዚአብሔር ስለሆነ በባዶ ላይ እንደዚህ መናገር ይችላል። እግዚአብሔር ለምን አይባልም? እግዚአብሔር አሁን ባዶ ነች፣ ምንም ነገር የለም። መካን እንደሆነች፣ ልጅ ወልዳ እንደማታቅ፣ አምጣ እንደማታቅ ራሱ እግዚአብሔር እየተናገረ ነው። ግን ባል ካላት ይልቅ የፈቷ ልጆች ይበዛሉ፣ የአንቺ ልጆች ይበዛሉ። አሁን ለጽዮን ነው የሚናገር። ጽዮን አሁን ምንም ማለት ቤተ ክርስቲያን ብለን እንውሰድ። አሁን ቤተ ክርስቲያን አንቺ አሁን በቃ በውስጥሽ ምንም ፍሬ የለም፣ ግን ፍሬ እግዚአብሔር ያያል። ነዶ ይዘሽ ስትወዘውዥ አያለሁ እያለ ነው። ፍሬ አያለሁ። እግዚአብሔር አምላክ የተመሰገነ። እግዚአብሔር በፍሬ ይባርካል። አሜን። በፍሬ ይባርካል እግዚአብሔር። እግዚአብሔር አምላክ የተመሰገነ። ሃሌሉያ። ባል ካላት ይልቅ የፈቷ ልጆች ይበዛሉና ዘምሪ። እግዚአብሔር የሚለው አሁን ባዶ ነው፣ አሁን የሚታይ ነገር የለም። አዎ፣ ግን ዘምሪ። እግዚአብሔር በባዶ ላይ እንድናመሰግን ይፈልጋል። ሲገኝማ እኮ አሕዛብም ያመሰግናል። አሕዛብም ያመሰግናል ሲገኝ። ለክርስቲያኖች ያለው ልዩነት ምንድን ነው? በባዶ ላይ ምንም ነገር ሳይኖር፣ ደመና ሳይኖር፣ ምልክት የሚሆን ንፋስም ሳይኖር፣ በባዶ በጠራራ ፀሐይ ላይ ማለት ምንም ነገር ሳይታይ እንድናመሰግን ነው። ሃሌሉያ፣ እግዚአብሔር ይመስገን። ያን ጊዜ እግዚአብሔር ለስራ ይነሳል። አሜን። እግዚአብሔር አምላክ ተመስገን። ዘምሪ ይላል፣ ዘምሪ ይላል። የፈቷ ልጆች ይበዛሉ፣ አንቺ አምጠሽ የማታውቂ ዘምሪ። ለምን? ባል ካላት ይልቅ የፈቷ ልጆች ይበዛሉና። የድንኳንሽን ቦታ አስፊ፣ የድንኳንሽን መጋረጃዎች በትልቁ ዘርጊ። አታሳንሽ ነው። በትልቁ ዘርጊ። የሚመጡት ሰዎች ቦታ እንዳይጠባቸው አስፍተሽ ዘርጊ። ሃሌሉያ፣ እግዚአብሔር አምላክ ተመሰገነ። በቃ የድንኳንሽን ቦታ አስፊ፣ የድንኳንሽን መጋረጃዎች በትልቁ ዘርጊ፣ ፈጽሞ አትቆጥቢ ማለት፣ ፈጽሞ አትቆጥቢ ማለት አታጥቢው ማለት ነው። በትልቁ ድንኳንሽን ስትተክይ በትልቁ፣ እግዚአብሔር ትልቅ ስለሆነ፣ ሃሌሉያ፣ እግዚአብሔር ይመስገን። በትልቁ ዘርጊ፣ በትልቁ ፈጽሞ አትቆጥቢ። ገመዶችሽን አስረዝሚያቸው፣ ካስማዎችሽን ቀብቅቢ። በትልቁ ከዘረጋሽ በኋላ ካስማዎችሽን ደግሞ ንፋስ እንዳይወስድ ድንኳንሽን ካስማዎችን በደንብ አድርገሽ ረገጥ አድርገሽ ምች፣ ከመሬት ጋር ቀብቅቢ በደንብ አድርገሽ። ሃሌሉያ፣ እግዚአብሔር አምላክ ተመሰገነ። ወደ ቀኝም ወደ ግራም ትስፋፊያለሽ። ሃሌሉያ። መስፋፋትሽ ወደ ቀኝም ወደ ግራም ነው። በአንድ አቅጣጫ ብቻ አይደለም። ያንቺ መብዛት በዚህም ነው፣ በዚህም ነው፣ በምዕራብም ነው፣ በሰሜንም ነው፣ በደቡብ ነው፣ በምስራቅም ነው። እግዚአብሔር ይመስገን። ያንቺ መስፋፋት በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ፣ በአራቱም አቅጣጫ እግዚአብሔር አምላክ የተመሰገነ። እግዚአብሔር ለአብርሃም ምን አለው? ሎጥ ከተለየው በኋላ በምዕራፍ 13 ላይ ዘፍጥረት ወረድ ብሎ ወደ ታች ቁጥር 14 አካባቢ ይመስለኛል። ዓይንህን አንሳና ወደ ሰሜን፣ ወደ ደቡብ፣ ወደ ምስራቅ፣ ወደ ምዕራብ ተመልከት፣ እነዚህን ሁሉ ለአንተ ሰጥቻለሁ አለ። ሃሌሉያ! እግዚአብሔር አምላክ ተመሰገነ። ለአንተ ሰጥቻለሁ፣ ለዘርህም ሰጥቻለሁ። ለአንተ አንድ አቅጣጫ ብቻ አይደለም፣ ምስራቁ ብቻ አይደለም፣ ምዕራቡም ያንተ ነው። ሰሜኑ ብቻ አይደለም፣ ደቡቡም ያንተ ነው። ስለዚህ ወደ ምስራቅ፣ ወደ ምዕራብ፣ ወደ ሰሜን፣ ወደ ደቡብ ትስፋፋለህ፣ ዘርህም ምድርን ይህን ሁሉ ይወርሳል ብሎ ይናገራል። ስለዚህ ለጽዮንም እግዚአብሔር በዚህ ቦታ ምንድን ነው የሚለው? ዘርሽ ምድርን ይወርሳል ይላል። እግዚአብሔር አምላክ የድንኳንሽን ቦታ አስፊ፣ የድንኳንሽን መጋረጃዎች በትልቁ ዘርጊ፣ ፈጽሞ አትቆጥቢ፣ ገመዶችሽን አስረዝሚያቸው፣ ካስማዎችሽንም ቀብቅቢ፣ ወደ ቀኝም ወደ ግራም ትስፋፊያለሽ፣ ዘሮችሽ መንግስታትን ይወርሳሉ። ሃሌሉያ! ዘሮችሽ መንግስታትን ይወርሳሉ። አሁን አንቺ መካን ነሽ፣ ከአንቺ የሚወለዱት ግን ተራ ሰው አይደለም። ሃሌሉያ! እግዚአብሔር ይመስገን። አንቺ አሁን ተራ ሰው ነሽ ማለት አንድ ሰው ነች፣ መካን ነች። ግን ከአንቺ የሚወለዱት መንግስታትን ይወርሳሉ። ከመካኒቷ የሚወለዱት ወደ ቤተ መንግስት የሚገቡ ናቸው። ሃሌሉያ! ወደ ቤተ መንግስት የሚገቡ ናቸው።
እግዚአብሔር አምላክ የተመሰገነ። ወደ ቤተ መንግስት የሚገቡ፣ አሜን፣ ነገስታትን የሚወርሱ፣ ነገስታት የሚያደንቋቸው፣ ነገስታት ጆሮ የሚሰጧቸው፣ ነገስታት ልብ የሚሰጧቸው፣ ወደ ነገስታት ግቢ የሚገቡ፣ ቤተ መንግስት የሚገቡ ነው ከአንቺ የሚወለዱት። አሁን አንቺ መካን ነሽ፣ አሁን አንቺ አምጠሽ አታውቂም፣ ምንም ልጅ የለሽም። በዚህም ምክንያት ደግሞ አትፍሪ እያላት ነው። ፈርታለች፣ ፍርሃት አለባት ጽዮን ፈርታለች። በቃ መጨረሻ ምንድን ነው እያለች ነው። መጨረሻ ምን ይሆናል? የኔ ነገር መጨረሻ ምንድን ነው? እግዚአብሔር ደግሞ መጣን። አይ መጨረሻሽማ ከአንቺ የሚወለዱት ነገስታት ግቢ የሚገቡ ናቸው። አንቺ አሁን አምጠሽ አታውቂም። አንቺ አሁን መካን ነሽ። አንቺ አሁን ልጅ የለሽም። ከአንቺ የሚወለዱት ግን ቤተ መንግስት የሚገቡ ናቸው። ነገስታት የሚሰሟቸው፣ ጆሮ የሚሰጧቸው፣ ልብ የሚሰጧቸው፣ በራቸውን የሚከፍቱላቸው ከአንቺ የሚወለዱት። ሃሌሉያ! እግዚአብሔር አምላክ የተመሰገነ። ኢየሱስ ክርስቶስ ጌታ ነው። ስለዚህ አይዞሽ አትፍሪ። ሃሌሉያ! እግዚአብሔር ይመስገን። ዛሬ መካን ነሽ? አዎ። ዛሬ የምታየው ነገር የለም? አዎ። ግን ምን አድርጊ? ዘምሪ። በባዶ ነሽ ዘምሪ። ከዛስ እኔ ወደ አንቺ እመጣለሁ። ከአንቺ የሚወለዱት ኃያላን ናቸው። ከአንቺ የሚወለዱት ነገስታት ናቸው። ከአንቺ የሚወለዱት ነገስታት ዙፋን ቦታ የሚሰጧቸው ናቸው። ክብር የሚሰጧቸው ናቸው። ለምን ሲባል ወደ ታች ወርድና ባልሽ ፈጣሪሽ ነውና ስሙም የሰራዊት ጌታ እግዚአብሔር ነው። ታዳጊሽ የእስራኤል ቅዱስ ነው፣ እርሱም የምድር ሁሉ አምላክ ይባላል ይላል። እግዚአብሔር አምላክ ይሄ ሁሉ የሚሆንበት ምክንያት ምንድን ነው? እኔ ባዶ ነኝ፣ እኔ ምንም ነገር የሚታይ ነገር የለኝም፣ እኔ አሁን ያለሁበት እንደዚህ ነው ስትል፣ no፣ እኔ ፈጣሪሽ ነኝ፣ ፈጣሪሽ ደግሞ ባልሽ ነው። ሃሌሉያ። ቁጥር 4ና 5ን ስታነቡ አይዞሽ አትፍሪ፣ ኅፍረት አይገጥምሽም፣ ውርደት ስለማይደርስብሽ አትሸማቀቂ። እግዚአብሔር ሕዝቡ ውርደት እንዲገጥመው አይፈልግም። በአንደኛ ጴጥሮስ ምዕራፍ 2 ቁጥር 6 ላይ በጽዮን የከበረንና የተመረጠን የማዕዘን ድንጋይ አኖራለሁ፣ በእርሱ የሚያምኑ አያፍሩም ይላል። ሃሌሉያ! እግዚአብሔር አምላክ የተመሰገነ። ፈጽሞ ልጆቹ እንዲያፍሩ የእግዚአብሔር ሐሳብ አይደለም። ልጆቹ ኀፍረት እንዲገጥማቸው የእግዚአብሔር ሐሳብ አይደለም። እግዚአብሔር አምላክ የተመሰገነ። ስለዚህ አይዞሽ አትፍሪ ይላል። እግዚአብሔር ይመስገን። አይዞሽ አትፍሪ፣ ውርደት ደግሞ አይገጥምሽም፣ መሸማቀቅ አይገጥምሽም። ለምን? ፈጣሪሽ ባልሽ ነው። እሱ ደግሞ ስሙ የሰራዊት ጌታ እግዚአብሔር ነው። ታዳጊሽ የእስራኤል ቅዱስ ነው። እርሱም የምድር ሁሉ አምላክ ይባላል። ሃሌሉያ። ፈጣሪሽ ምንሽ ነው? ባልሽ ነው። የዚህ ማጣቀሻ ክፍል ሆሴን አንዴ ታወጡልኛላችሁ። ሆሴ ምዕራፍ 2፣ ሃሌሉያ። ሆሴ ምዕራፍ 2 ቁጥር 16፣ ከ14 እስከ 16። ሆሴ ምዕራፍ 2 ቁጥር 14 እስከ 16 አነባለሁ። ስለዚህ እነሆ አባብላታለሁ፣ ወደ ምድረ በዳም እወስዳታለሁ፣ በፍቅር ቃል አናግራታለሁ። በዚያም የወይን ተክሏን እመልስላታለሁ፣ የአኮርንም ሸለቆ የተስፋ በር እንዲሆንላት አደርጋለሁ። በዚያም ከግብፅ እንደወጣችበት ቀን እንደ ልጅነቷም ጊዜ ትዘምራለች። በዚያን ቀን ባሌ ብላ ትጠራኛለች። በዚያን ቀን ባሌ ብለሽ ትጠሪያለሽ ይላል እግዚአብሔር። ከእንግዲህ ወዲህ ጌታዬ ብለሽ አትጠሪም። የበኣልን አማልክት ስም ከአንደበቷ አስወግዳለሁ። ከእንግዲህም ስሞቻቸው አይነሱም። በዚያን ቀን ከምድር አራዊትና ከሰማይ ወፎች ከምድርም ከሚንቀሳቀሱ ፍጥረታት ጋር ቃል ኪዳን አደርግላቸዋለሁ እያለ ይቀጥላል። ምንድን ነው በዚህ ቦታ ያለው የእግዚአብሔር ሐሳብ?
እሷ የለመደችውን የበዓል አምልኮ የጣዖት አምልኮ ከሷ ያስወግድና አባብሎ እግዚአብሔር ወደ ምድረ በዳ አውጥቶ ከእሷ ጋር ቃል ኪዳን እንደሚያደርግ፣ በፍቅር በርኅራሄ እንደሚያጫት፣ የአኮርን ሸለቆ እንደሚሰጣት፣ እሷም በግብፅ ምድር እንደወጣችበት እንደ ሕፃንነት ዘመኗ ከእሱ ጋር እንደምትጣበቅ፣ በዚያም ቀን ባሌ ብላ እንደምትጠራ፣ እግዚአብሔርም ደግሞ እግዚአብሔር አምላክ የተመሰገነ ሃሌሉያ ከዚያ ካለችበት ቦታ እንደሚያወጣት የእግዚአብሔር ቃል ይናገራል። እግዚአብሔር አምላክ የተመሰገነ። ወረድ ብለን ቁጥር 19 ጀምሮ ያለውን ደግሞ ባነብ፣ ለእኔ እንድትሆኝ ለዘላለም አጭሻለሁ፣ በጽድቅና በፍቅር በጽድቅና በፍትህ በፍቅርና በርኅራኄም አጭሻለሁ፣ በታማኝነት አጭሻለሁ። አንቺም እግዚአብሔርን ታውቂያለሽ። እግዚአብሔር አምላክ ተመሰገነ። እግዚአብሔር እንዲህ ይላል፣ በዚያን ቀን እኔ እመልሳለሁ፣ ለሰማያት እመልሳለሁ፣ እነርሱም ለምድር ምላሽ ይሰጣሉ። ምድርም እህል ለእህል ለአዲስ የወይን ጠጅና ለዘይት ምላሽ ትሰጣለች፣ እነርሱም ለእስራኤል ምላሽ ይሰጣሉ ይላል። እግዚአብሔር አምላክ ተመሰገነ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ስለዚህ እግዚአብሔር አባብሎ ወደ ምድረ በዳ ያወጣትና ያንን የለመደችውን ከንቱ አምልኮ ያስጥልና እግዚአብሔር እሱ ባሏ እንደሆነ ይህንን በዓልን ከበዓል አምልኮ ከጣዖት አምልኮ አውጥቶ እግዚአብሔር እሱ ባሏ እንደሆነ በዚህ ቦታ ላይ ይናገራል። በዚህ ቦታ ላይ ደግሞ የሚናገረው ምንድን ነው? ለእኔ እንድትሆኝ ለዘላለም አጭሻለሁ፣ በጽድቅና በፍትህ በፍቅርና በርኅራኄ አጭሻለሁ፣ በታማኝነት አጭሻለሁ፣ አንቺም እግዚአብሔርን ታውቂያለሽ። የእግዚአብሔር ሐሳብ ዋናው በዚህ ቦታ ጽዮን እግዚአብሔርን አውቃ አርፋ እንድትቀመጥ ነው። አሜን። ጽዮን እግዚአብሔርን እንድታውቅ አንቺም እግዚአብሔርን ታውቂያለሽ። በዛን ጊዜ ይላል፣ በዚያም ጊዜ እግዚአብሔር እንዲህ ይላል፣ በዚያን ቀን እኔ እመልሳለሁ፣ ለሰማያት እመልሳለሁ፣ እነርሱም ለምድር ምላሽ ይሰጣሉ፣ ምድርም ለእህል ለአዲስ የወይን ጠጅና ለዘይት ምላሽ ትሰጣለች፣ እነርሱም ለእስራኤል ምላሽ ይሰጣሉ። በጣም የሚገርም ነው። እግዚአብሔር ይመስገን። እግዚአብሔር ለጽዮን አባብሎ ካወጣት በኋላ በፍቅርና በርኅራኄ በምሕረት በቃ እሷን ካጫት በኋላ ምን እንደሚያደርግላት ሲናገር እኔ ለሰማይ እመልሳለሁ ይላል። ሰማይ ደግሞ ለምድር ምላሽ ይሰጣል። ምድር ደግሞ ለወይን ጠጅና ለእህል ምላሽ ይሰጣሉ። እነሱ ደግሞ ለእስራኤል ምላሽ ይሰጣሉ ይላል። እግዚአብሔር አምላክ የተመሰገነ። ኢየሱስ ክርስቶስ ጌታ። ምንድነው ዋና መልእክቱ በዚህ ቦታ? እግዚአብሔር ጽዮንን እንደሚያስባት፣ ካለችበት ቦታ ከታሰረችበት እንደሚያወጣት፣ ለራሱ እንደሚያደርጋት፣ ከዛ ደግሞ ሰማይን እንደሚያዝላት፣ በረከቱን ምድራዊ በረከቱንም ሰማያዊ በረከቱንም እንደሚሰጣት የሚናገር ክፍል ነው። እግዚአብሔር አምላክ የተመሰገነ። እግዚአብሔር ሲባርክ ሰማያዊውን በረከት ይሰጣል። እግዚአብሔር ሲባርክ ምድራዊውንም ይሰጣል። የላይኛውንም የታችኛውንም በረከት ይሰጣል። እግዚአብሔር አምላክ የተመሰገነ። ስለዚህ እግዚአብሔር በዚህ ቦታ ለጽዮን የሚናገረው ዋና መልእክት ይሄ ነው። እግዚአብሔር ይመስገን። ስለዚህ ይሄ ሁሉ በረከት ከመምጣቱ በፊት ግን ምንድን ነው የሚላት? አንደኛ ዘምሪ ይላል። አንደኛ ዘምሪ። ዛሬ ምንም ነገር ሳታይ ዘምሪ። ይሄ ሁሉ በረከት ሳይመጣ ወደ ነገስታት የሚሄዱ፣ ወደ ነገስታት ግቢ የሚገቡ፣ ወደ ቤተ መንግስት የሚገቡ፣ ነገስታት የሚሰሟቸው፣ በር የሚከፍቱላቸው፣ ልባቸውን የሚከፍቱላቸው ሰዎች ከመወለዳቸው በፊት ዛሬ በባዶ ጊዜ ዘምሪ። እግዚአብሔር ይመስገን። የጸሎታችን መልስ ከማግኘቱ በፊት ዛሬ በባዶ ላይ እንድናመሰግነው ይፈልጋል እግዚአብሔር። ዛሬ በባዶ ላይ እንድናመሰግነው ሲገኝማ ቅድም እንዳልኳችሁ አሕዛብም ያመሰግናል። እኛ ዛሬ በባዶ ላይ ስናመሰግነው እግዚአብሔር ደግሞ ያን ጊዜ ደስ ይለዋል። እግዚአብሔር አምላክ ተመስገን። ስለዚህ ዛሬ ዘምሪ። ችግሩ እያለ፣ የጎደለው ነገር እያለ፣ ጥያቄ እያለ እኛ ልናመሰግን ያስፈልጋል። እግዚአብሔር ይመስገን። ያን ጊዜ ዘምሩ ይላል። እኛ በባዶ ላይ ስንዘምር እግዚአብሔር ደግሞ በባዶ ላይ ዘምሩ ያለው እግዚአብሔር ይመጣል። እሱ ሲመጣ ነገሩ ይለወጣል። አሜን። እግዚአብሔር አምላክ የተመሰገነ። ነገሩ ይለወጣል። ሁለተኛ በዚህ ቦታ ላይ ምንድን ነው የሚለው? በኢሳይያስ ላይ ነው ያለሁት። ኢሳይያስ ላይ ባለው ነው እያወራ ያለሁት።
ኢሳይያስ ምዕራፍ 54። ሃሌሉያ። ሁለተኛ እያለው ያለው ምንድን ነው? እልል በይ ነው። በደስታ ጩሂ ነው የሚለው። እልል በይ፣ በደስታ ጩሂ። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። እልል በይ፣ በደስታ ጩሂ። እግዚአብሔር አምላክ የተመሰገነ። ለምን ሲባል ባል ካላት ይልቅ የፈቷ ያንቺ ልጆች ይበዛሉ። ባል ካላት ይልቅ የመካኒቱ ያንቺ አምጠሽ የማታውቂው ያንቺ ልጆች ሲታዩ፣ አሁን ያችኛዋ ብዙ ልጆች አሉ፣ ብዙ ልጆች አሏት፣ እየተንጫጫች ነው። ስቃይ አለ፣ ጩኸት አለ፣ እርካታ የለም፣ ረፍት የለም። አንቺ ባዶ ነሽ። አንቺ አሁን ልጅ የለሽም፣ አምጠሽም አታውቂም፣ አቅፈሽም አታውቂም። ዛሬ ዝም ብለሽ ስትዘምሪ ከዛችኛዋ ይልቅ የአንቺ ልጆች፣ እግዚአብሔር አምላክ የተመሰገነ። ሃሌሉያ። ሰባት የወለደችው ደከመች እንደተባለ እግዚአብሔር ይመስገን። ሃሌሉያ። እግዚአብሔር ይመስገን። እነ ሳሙኤል ይወለዳሉ። አሜን። እግዚአብሔር ይመስገን። ስሙ የተባረከ ይወለዳሉ። ሃሌሉያ። ስሙ ይባረክ። ስለዚህ ባል ካላት ይልቅ የፈቷ ልጆች ይበዛሉና ዘምሪ፣ አንቺ ዛሬ ዘምሪ። ስለዚህ እንዴት ሲባል እግዚአብሔር በባዶ ላይ ዝናብ ማዝነብ ስለሚችል ምድረ በዳ ላይ ዝናብ ማዝነብ ይችላል። እግዚአብሔር አምላክ የተመሰገነ። እንዴት ተደርጎ በባዶ ላይ ይዘመራል ሲባል እግዚአብሔር በባዶ ላይ ዝናብ ማዝነብ ስለሚችል፣ እግዚአብሔር አምላክ የተመሰገነ። እግዚአብሔር መካንም ማድረግ ማስወለድም ስለሚችል፣ እግዚአብሔር መካን ማድረግ የሚችል እሱ ነው። ልጅ መስጠትም የሚችል ማህፀን መክፈት የሚችልም እሱ ነው። ስለዚህ ዝም ብለሽ ዘምሪ። እግዚአብሔር አምላክ የተመሰገነ። እንዴት ሲባል የአንቺ ፍሬ እኮ ሲታይ በቃ ቦታ አይበቃሽም። አሁን አንቺ ምንም የለም፣ ቦታ አይበቃሽም። ይልቅስ ዳርቻሽን አስፊ፣ ወደ ምስራቅና ወደ ምዕራብ፣ ወደ ሰሜንና ወደ ደቡብ ተመልከች። ይሄ ሁሉ ተሰብስቦ ወደ አንቺ ይመጣል። ዳርቻሽን አስፊ። እግዚአብሔር አምላክ የተመሰገነ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ገመዶችሽን በኃይል ወጥረሽ ዘርጊ፣ እነዚህ ሁሉ ተሰብስበው ወደ አንቺ ይመጣል። ሃሌሉያ። እግዚአብሔር ይመስገን። ዛሬ በባዶ ላይ የምታመሰግኑ፣ ዛሬ በባዶ ላይ የምትዘምሩ ካላችሁ እግዚአብሔር በበረከቱ ይባረካችኋል። እግዚአብሔር በማያልቀው በረከት ይባረካችኋል። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። እግዚአብሔር አምላክ የተመሰገነ። እግዚአብሔር ልጆቹ እንዲያፍሩ፣ ልጆቹ በፍርሃት እንዲሆኑ የእግዚአብሔር ሀሳብ አይደለም። ስለዚህ ለጽዮን ምን ይላታል? አትፍሪ። አፈር ስለማይገጥምሽ አትፍሪ። ውርደት ስለማይገጥምሽ፣ ስለማትዋረጂ አትደንግጭ። እግዚአብሔር አምላክ ይመስገን። እኛ አንፈራም። አሜን፣ አንፈራም። እግዚአብሔር ስም የተባረከ። ስለዚህ የእግዚአብሔር ሀሳብ በዚህ ቦታ ላይ ዋናው ሀሳብ ምንድን ነው ብትሉ ለቤተ ክርስቲያን በፍሬ መባረክ፣ ባዶነቷን መሙላት፣ ባዶነታችን ይሞላል። አሜን። ባዶነቷን እንዲሞላ ጽዮን ባዶ ነች፣ ግን እግዚአብሔር ምን አደረገ? ምን ይላታል በዚህ ቦታ? ባዶነትሽን እሞላለሁ፣ ካስማዎችሽን ድንኳንሽን በኃይል ወጥሪ፣ ካስማዎችሽን ቀብቅቢ፣ ቦታ አይበቃሽም እያለ ነው። እግዚአብሔር አምላክ የተመሰገነ። ሃሌሉያ። ስለዚህ የመካንነት ዘመንሽ ያበቃል እያለ ነው። እግዚአብሔር ይመስገን። ስለዚህ እግዚአብሔር ለቤተ ክርስቲያን በፍሬ ይባርካል። ቤተ ክርስቲያን ፍሬ በማጣት በፍርሃት እንድትሆን የእግዚአብሔር ሀሳብ አይደለም። ቤተ ክርስቲያን እግዚአብሔር በፍሬ ይባርካል። አሜን። እግዚአብሔር ይመስገን። አገልጋዮችንም ደግሞ እግዚአብሔር ይመስገን ይባርካል። አገልጋዮች በፍርሃት እንዲኖሩ የእግዚአብሔር ሀሳብ አይደለም። እግዚአብሔርን እያገለገሉ ለእግዚአብሔር ደፋ ቀና እያሉ በፍርሃት እንዲወጡና እንዲገቡ የእግዚአብሔር ሀሳብ አይደለም። እግዚአብሔር ይመስገን። አገልጋዮችንም ደግሞ እግዚአብሔር በፍሬ ይባርካል። አዲስ ኪዳን አንድ ቦታ አሳያችኋለሁ። ሉቃስ ወንጌልን እናወጣለን። ሃሌሉያ። ሉቃስ ወንጌልን ምዕራፍ 1 ከቁጥር 5 እስከ 17 አነባለሁ። ሃሌሉያ።
ወንጌል ምዕራፍ 1 ከቁጥር 5 እስከ 17። በይሁዳ ንጉሥ በሄሮድስ ዘመን ከአብያ ክፍል የሆነ ዘካርያስ የሚባል አንድ ካህን ነበረ። ሚስቱም ከአሮን ልጆች ነበረች፣ ስሟም ኤልሳቤጥ ነበረ። ሁለቱም በጌታ ትእዛዝና ሕግጋት ሁሉ ያለ ነቀፋ እየሄዱ በእግዚአብሔር ፊት ጻድቃን ነበሩ። ኤልሳቤጥም መካን ነበረችና ልጅ አልነበራቸውም። ሁለቱም በዕድሜያቸው አርጅተው ነበር። እርሱም በክፍሉ ተራ፣ ዘካርያስ ማለት ነው፣ በክፍሉ ተራ በእግዚአብሔር ፊት ሲያገለግል እንደ ካህናት ስርዓት ወደ ጌታ ቤተ መቅደስ ገብቶ ለማጠን ዕጣ ደረሰበት። በዕጣንም ጊዜ ሕዝቡ ሁሉ በውጭ ቆመው ይጸልዩ ነበር። የጌታም መልአክ በዕጣኑ መሠዊያ ቀኝ ቆሞ ታየው። ዘካርያስም ባየው ጊዜ ደነገጠ፣ ፍርሃትም ወደቀበት። መልአኩም እንዲህ አለው፣ ዘካርያስ ሆይ ጸሎትህ ተሰምቷልና አትፍራ። አሜን። ሚስትህም ኤልሳቤጥ ወንድ ልጅ ትወልድልሃለች፣ ስሙንም ዮሐንስ ትለዋለህ። ደስታና ተድላም ይሆንልሃል፣ በመወለዱም ብዙዎች ደስ ይላቸዋል። በጌታ ፊት ታላቅ ይሆናልና የወይን ጠጅና የሚያሰክርን መጠጥ አይጠጣም። ገናም በእናቱ ማኅፀን ሳለ መንፈስ ቅዱስ ይሞላበታል። ከእስራኤልም ልጆች ብዙዎችን ወደ ጌታ ወደ አምላካቸው ይመልሳል። እርሱም የተዘጋጁትን ሕዝብ ለጌታ እንዲያሰናዳ የአባቶችን ልብ ወደ ልጆች የማይታዘዙትንም ወደ ጻድቃን ጥበብ ይመልስ ዘንድ በኤልያስ መንፈስና ኃይል በፊቱ ይሄዳል። ሃሌሉያ! እግዚአብሔር አምላክ የተመሰገነ። ኢየሱስ ክርስቶስ ጌታ ነው። ወደፊት ማነበው ይኖረኛል፣ ግን እዚህ ቦታ ላቁምና ትንሽ ልናገር። ዘካርያስ ካህን ነው። ሚስቱ ኤልሳቤጥ፣ ሁለታቸውም ከአሮን ወገን ናቸው እና ከሌዊ ዘር ናቸው። ስለዚህ ኤልያስ ካህን ነው፣ ማነው ዘካርያስ ካህን ነው። ኤልሳቤጥ ምንድነች ይላል በዚህ ቦታ ላይ? መካን ነች። ልጅ አልነበራቸው፣ በእድሜያቸውም አርጅተው ነበር እና በሰው ዘንድ ነቀፋ ነበረባቸው፣ በእግዚአብሔር ፊት ግን ያለ ነቀፋ ነበሩ ይላል። እና ዘካርያስ ነቀፋም ቢኖርበት በሰው ፊት ልጅም ባይኖር፣ ነገር ግን እሱ በታማኝነት ያገለግላል። ሁል ጊዜ በታማኝነት ያገለግላል። በዚህ ቦታ ልክ ካህናት በዛን ጊዜ በዕጣ ነው ተመድበው ነው የሚያገለግሉት እና በተመደበበት ተራው በሆነው ቀን ሄዶ ሲያገለግል ይሄ አሁን እንዳነበብነው የሆነው ነገር ሆነ። መልአኩ ገብርኤል በመሰዊያው በስተቀኝ በኩል ይላል። እግዚአብሔር ይመስገን፣ በስተቀኝ በኩል ነው ተገለጠለት ይላል። እሱ normally ሁሌ እንደሚያደርገው እያገለገለ እያለ መልአኩ ድንገት ተገለጠ። ሃሌሉያ፣ እግዚአብሔር ይመስገን። እንደዚህ ነው የሚሆነው። Normally እኛ normal አገልግሎታችን እያገለገልን ድንገት የእግዚአብሔር ነገር ይመጣል። አሜን፣ እግዚአብሔር ይመስገን። ድንገት እኛ መስዋዕታችን እየሰዋን፣ እኛ እግዚአብሔርን እያመሰገን፣ እኛ እያገለገልን እያለን ድንገት እግዚአብሔር ይመጣል። አሜን። እግዚአብሔር የሚሰራው በራሱ ጊዜ ነው። እግዚአብሔር እኛን አማክሮ አይደለም። ድንገት ግን በራሱ ሰዓት ይመጣል። ለዘካርያስ የሆነው ይሄው ነው። እያገለገለ እያለ ድንገት በመሰዊያው ቀኝ ብቻ፣ ከመሰዊያችን አንታጣ። አሜን። በመሰዊያው ቀኝ ነው የተገኘው። ተገለጠለትና ዘካርያስ ያልተጠበቀ ነገር ስለሆነ ፈራ ይላል፣ ደነገጠ። ከዛ መልአኩ ምን አለ? ዘካርያስ ሆይ አትፍራ፣ ጸሎትህ ተሰምቷል። ጸሎትህ በእግዚአብሔር ፊት አርጓል። ሃሌሉያ! እግዚአብሔር ያንተን ጸሎት አሽትቶታል። በቤታችሁ የሚደረገውን ጸሎት፣ በዚህ በቤተ መቅደስ መጥተህ የምታደርገውን አስቦታል። እግዚአብሔር አርጓል። ለዚህ ነው እኔ ደግሞ የመጣሁት መልስ ልሰጥ። ጸሎት ተሰምቷል። አሁን የምትፈራበት ጊዜ ሳይሆን የደስታ ጊዜ ነው። አትፍራ። ሃሌሉያ! አትፍሩ። አሜን። ጸሎታችን በፊቱ ተሰምቷል። እግዚአብሔር ለእኛ የጉብኝት ጊዜ ነው። አትፍሩ። ምንም ነገር ፍርሃት እንዳይመጣባችሁ አትፍሩ። ሃሌሉያ! እግዚአብሔር አትፍራ፣ አትፍራ። ሃሌሉያ። ዘካርያስ ባየው ጊዜ ደነገጠ ነው የሚለው፣ ፍርሃትም ወደቀበት። መልአኩም እንዲህ አለው፣ ዘካርያስ ሆይ ጸሎትህ ተሰምቷልና አትፍራ፣ ሚስትህም ኤልሳቤጥ ወንድ ልጅ ትወልድልሃለች፣ ስሙንም ዮሐንስ ትለዋለህ። አይ በእድሜ እኮ አርጅቷል፣ ወጉ አልፏል፣ አርጅታለች፣ በእድሜ ገፍታለች ነው የሚለው። ስለዚህ እርጅናም ይኑር የሰው ወግም ያለፈ ይኑር ይሁን፣ እግዚአብሔር ግን አይረፍድበትም። ለእግዚአብሔር አይረፍድበትም። ሃሌሉያ! ለእግዚአብሔር አይመሽበትም። አሜን። እግዚአብሔር አምላክ የተመሰገነ ይሁን። ለሰው የተወሰነ ውስን ጊዜ ሊኖር ይችላል። ሳይንሱም ቢለው አለ፣ እስከዚህ ጊዜ የሚባል አለ። ለእግዚአብሔር ግን ምንም ነው። ሳራ እንኳን በዚያ ዕድሜ ወልዳለች አይደል? እግዚአብሔር ይመስገን በ90 ዓመቷ ወልዳለች። አሜን። አብርሃም በ100 ዓመቱ። እግዚአብሔር አምላክ የተመሰገነ። ስለዚህ ለእግዚአብሔር የሚሳነው ነገር የለም። መካንነት ነው። መካንነት እግዚአብሔርን የሚከለክለው የለም። ቅድም እንዳልኳችሁ ብዙ መካኖችን እግዚአብሔር አስወልዷል። መካን ማድረግ የሚችል እግዚአብሔር ነው። ማስወለድም የሚችል እግዚአብሔር ነው። ሳራ መካን ነበረች፣ ርብቃ መካን ነበረች፣ ራሔል መካን ነበረች፣ ሐና መካን ነበረች። ብዙ መካኖች ነበሩ፣ ልጅ አቅፈዋል። እግዚአብሔር መካንነትን፣ እግዚአብሔር ይመስገን፣ መካኖቹን በልጅ ያሳቅፋል። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ መካን ሆና ብትኖርም ኤልሳቤጥ ልጅ የምታቅፍበት ጊዜ ደርሷል። እግዚአብሔር አምላክ የተመሰገነ። ዘካርያስ በጊዜው ደንግጦ ነበር። No፣ አትደንግጥ፣ ጸልየህ ጸልየህ እየረሳኸው። ምናልባት ዘካርያስና ኤልሳቤጥ ጸልየው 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 ረስተውታል። በቃ እንግዲህ እግዚአብሔር እኛን እንዲሁ እንዳለን እንድናገለግለው ፈልጓል። በዚህ ሕይወታችን ሊከብር ፈልጓል። እንግዲህ እንደወደደ ብለው ወስነው እነሱ ዝም ብለው እግዚአብሔርን እያመለኩ ነው። እሷን ቢነቅፏትም እሱንም ቢነቅፉት እነሱ ግን በእግዚአብሔር ፊት ነቀፋ የለባቸውምና ልባቸው ሙሉ ነው። ሰው ቢነቅፋቸውም ነገር ግን በታማኝነት ያቆማቸውን፣ የቀባቸውን፣ የሾማቸውን ጌታ ያገለግሉት ነበር። ታማኝነታችን ለእግዚአብሔር ነው። አሜን። እግዚአብሔር ሰው የሚለው አያጣም። ሰው ዮሐንስም ከመጣ በኋላ የሚለው ነገር ይኖራል። ሰው የሚለው አያጣም እና ግን እኛ ታማኝነታችን ለእግዚአብሔር ነው። ሰው የሚለው ሰው እያየን አይደለም፣ እግዚአብሔርን እያየን እናገለግላለን። ስለዚህ ኤልያስ ማነው ዘካርያስና ኤልሳቤጥ በታማኝነት ይመላለሱ ነበር። ስለዚህ እግዚአብሔር መጣ። እግዚአብሔር ይመስገን መጣና በጣም የሚገርመው ወንድ ልጅ ትወልድልሃለች ካለ በኋላ ስሙንም ዮሐንስ ትለዋለህ። ሃሌሉያ! ዮሐንስ ትለዋለህ፣ ደስታና ተድላም ይሆንልሃል፣ በመወለዱ ብዙዎች ደስ ይላቸዋል። አይ ደስታው ለእናንተ ብቻ አይደለም፣ የእሱ መወለድ ለብዙዎች ደስታ ይሆናል። እሱ ሲወለድ ብዙዎች ደስ ይላቸዋል። የዮሐንስ መወለድ ለብዙዎች ደስታ ነው። አሜን። እግዚአብሔር አምላክ የተመሰገነ። ለእናንተ ብቻ አይደለም፣ ለብዙዎች ደስታ። እግዚአብሔር አምላክ የተመሰገነ። ለብዙዎች ደስታ። ሃሌሉያ። ጠብቆ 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 የመጣው ልጅ አያችሁ፣ ይሄ ብዙ ጊዜ አስጠብቆ አስጠብቆ የሚመጣ ሰው እግዚአብሔር ይመስገን ቀላል አይደለም። ስለዚህ አብርሃምና ሳራ ጠብቀው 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 በ25 ዓመት የመጣው ይስሐቅ የሚያስቅ፣ አሜን፣ እግዚአብሔር ይመስገን፣ ሃሌሉያ። ዘመናቸውን በሙሉ ሲጸጸቱ ሲያለቅሱ የኖሩበትን ዘመን በሙሉ የሚያስረሳ ሳቅ በሳቅ አደረጋቸው ይላል። እግዚአብሔር ይመስገን። የሚያስቅ ደስታ በደስታ አደረጋቸው። የሚሰሙ ሁሉ ይስቃል ነው ያለች ሳራ። የሚያስቅ፣ እግዚአብሔር ይመስገን፣ ሃሌሉያ። የትውልድ አባት እስከ ዛሬ አብርሃም የይስሐቅ የያዕቆብ አምላክ ይባላል እግዚአብሔር። ስለዚህ አባት የሚሆን ይስሐቅ ሊመጣ ያን ያህል ዘመን ያስጠብቆ ነበር። እግዚአብሔር አምላክ የተመሰገነ ይሁን። ሃሌሉያ፣ ሃሌሉያ። ስለዚህ ስታለቅስ የኖረችው ሐና ከእሷ የተወለደው ሳሙኤል ከዳን እስከ ቤርሳቤህ ቃሉ ጠብ የማይል፣ እግዚአብሔር አምላክ የተመሰገነ። ሲጠብቁ ሲያለቅሱ የኖሩ ሰዎች ከነሱ የሚመጣው እግዚአብሔር ይመስገን ኃያላን ነው። ተራ ሰው አይወለድም። ቅድም እንዳልኳችሁ አምጣ የማታውቀው ጽዮን ከአንቺ የሚወለዱት ወደ ነገስታት ዙፋን የሚገቡ፣ ወደ ነገስታት ግቢ የሚገቡ፣ ነገስታት የሚያደምጧቸው ነው አለ እግዚአብሔር።
በዚህ ቦታም ደግሞ እግዚአብሔር አምላክ የተመሰገነ ጠብቀው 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 የተወለደው ዮሐንስ እግዚአብሔር አምላክ የተመሰገነ በሱ መወለድ ብዙዎች ደስ ይላቸዋል አለ። እግዚአብሔር አምላክ ይመስገን። ይሄ ብቻ አይደለም፣ በጌታ ፊት ታላቅ ይሆናል አለ። ቁጥር 15 በጌታ ፊት ታላቅ ይሆናል፣ ገና በእናቱ ማህፀን እያለ በመንፈስ ቅዱስ ይሞላል። ሃሌሉያ! ገና በእናቱ ማህፀን እያለ በመንፈስ ቅዱስ ይሞላል። ሃሌሉያ! ይሄ የሆነው ትዝ ይላችሁ ከሆነ ወደ ማርያም ወደ ኤልሳቤጥ በሄደች ጊዜ፣ ማነው ማርያም ወደ ኤልሳቤጥ በሄደች ጊዜ የሆነ ነው። ማርያም ሰላም ለአንቺ ይሁን ስትላት ኤልሳቤጥ የማርያም ሰላምታ በሰማች ጊዜ ጽንሱ በመንፈስ ቅዱስ ተሞላ፣ በደስታ ዘለለ ይላል። ማርያም ራሷ ማነው ኤልሳቤጥ ራሷ መንፈስ ቅዱስ ሞልቶባት ትንቢት ተናገረች። እግዚአብሔር ይመስገን። ስለዚህ ገና በእናቱ ማህፀን እያለ በመንፈስ ቅዱስ ይሞላል። ሃሌሉያ። ከእስራኤልም ልጆች ብዙዎችን ወደ ጌታ ወደ አምላካቸው ይመልሳል። እርሱም የተዘጋጁትን ሕዝብ ለጌታ እንዲያሰናዳ የአባቶችን ልብ ወደ ልጆች የማይታዘዙትንም ወደ ጻድቃን ጥበብ ይመልስ ዘንድ በኤልያስ መንፈስና ኃይል ይሄዳል ይላል። እግዚአብሔር አምላክ የተመሰገነ። ይሄ የሚወለደው ተራ ሰው አልነበረም። ጌታ ራሱ ሲመሰክርለት ለመጥምቁ ዮሐንስ ከሴቶች ከተወለዱት እንደሱ ያለ እንዳልተነሳ ጌታ መስክሯል። ሃሌሉያ! እንደሱ ያለ እንዳልተነሳ እሱ ታላቅ ነቢይ እንደሆነ ጌታ መስክሮለታል። ስለዚህ የአባቶችን ልብ ወደ ልጆች፣ የልጆቹን ወደ አባቶች፣ ነገሮችን ሁሉ shift የሚያደርግ፣ ተራራውን እንደ ኮረብታ የሆነው ደልዳላ ሜዳ፣ ተራራውን ይሄ ሸለቆውን ደግሞ ስርጓጉጡን ደግሞ ደልዳላ ሜዳ እንዲሆን፣ አዘቅቱን ከፍ እንዲል level እንዲሆን ለጌታ መንገድ የሚጠርግ ኃይለኛው ዮሐንስ ሊመጣ እነ ዘካርያስ በብዙ ሁኔታ አልፈዋል። ስለዚህ በተለያየ ሁኔታ ታልፉ ከሆነ እግዚአብሔር ይመስገን ከእናንተ የሚመጣ ኃይለኛ ነገር አለ። እግዚአብሔር አምላክ የተመሰገነ። ዛሬ በብዙ ትግል የምታልፉ ነገር ግን ከእናንተ ኃያላን ይወለዳሉ። እግዚአብሔር አምላክ የተመሰገነ፣ ኃያላን ይወለዳሉ። አሜን። የእግዚአብሔር ስም የተባረከው። ኢየሱስ ክርስቶስ ጌታ ነው። የአባቶችን ልብ ወደ ልጆች፣ የልጆችን ወደ አባቶች የሚለውጥ፣ የጌታን መንገድ የሚያቀና፣ እግዚአብሔር አምላክ የተመሰገነ፣ የእግዚአብሔርን መንግስት በኃይል የሚሰብክ፣ እግዚአብሔር ይመስገን ታላቅ ከሴቶች ከተወለዱት እንደሱ አይነት ተወዳዳሪ የሌለው ታላቁ የእግዚአብሔር ሰው እንዲወለድ እነ ዘካርያስ በዚህ አይነት መንገድ አልፈዋል። እግዚአብሔር አምላክ የተመሰገነ። ስለዚህ እግዚአብሔር ዛሬ የሚለው ምንድን ነው? አገልጋዮች እንዲፈሩ፣ ቤተክርስቲያን እንድትፈራ፣ ልጆቹ ምዕመናን እንዲፈሩ የእግዚአብሔር ሀሳብ አይደለም። እግዚአብሔር አምላክ የተመሰገነ። ኢየሱስ ክርስቶስ ጌታ ነው። አትፍሩ ነው የሚለው። እግዚአብሔር ይመስገን። ሃሌሉያ። እግዚአብሔር ይመስገን። የእኛን ስራ የሚሰራ ጌታ አለ። ነገራችን የሚሰራ ጌታ አለ። ሃሌሉያ። እግዚአብሔር ይመስገን። ሃሌሉያ። እግዚአብሔር እነ ዘካርያስን ያሰበ እግዚአብሔር፣ ሃሌሉያ፣ ቤተ ክርስቲያንን ዛሬ ያሰበ እግዚአብሔር አምላክ የተመሰገነ ይሁን። ዛሬ አንቺንም ያስባል፣ እኔንም ያስባል፣ እኛን ያስባል። እግዚአብሔር ይመስገን። በተወለደ ጊዜ፣ አሁን ብዙ ጊዜ የለንም እንጂ፣ ልጁ በተወለደ ጊዜ በጣም የሚገርም ነገር ነው የሆነው። ዮሐንስ በተወለደ ጊዜ ጎረቤቶቹ ሁሉ ደስ ብሏቸው ከነሱ ጋር ደስታቸውን ሊካፈሉ መጡ ይላል። መጡ ይላል። እግዚአብሔር ኤልሳቤጥም ደግሞ ራሱ ገና ከመወለዱ በፊት በጸነሰች ጊዜ፣ መጸነሷን ባወቀች ጊዜ እግዚአብሔር በሰው ዘንድ ያለውን ነቀፋ ከኔ ያስወገደልኝ ስትል 5 ወር ራሷን ሰወረች ይላል። ሃሌሉያ! 5 ወር የምስጋና ጊዜ። ያን ጊዜ ማንም አላያትም። ምሽግ ገባችና በእግዚአብሔር ፊት እግዚአብሔርን ስታመሰግን፣ አድርገህልኛል፣ አመሰግንሃለሁ፣ ነቀፌታዬን አስወግደሃል፣ አመሰግንሃለሁ፣ በአንተ ዘንድ ታስቤያለሁ፣ አመሰግንሃለሁ። ልጅ ማግኘቴ ብቻ ይበቃኝ ነበር፣ አንተ ግን የተናገርከው ገና ታላቅ የጌታ መንገድ የሚጠርግ፣ የአባቶችን ወደ ልጆች፣ የልጆችን ወደ አባቶች ልብ የሚለውጥ ታላቅ ልጅ ልትሰጠኝ ነው፣ ስለገባህልኝ አመሰግናለሁ እያለች ራሷን በእግዚአብሔር ፊት አዋርዳ ትጸልይ ነበር። በተወለደ ጊዜ ደግሞ ጎረቤቶቿ ሁሉ፣ በአካባቢ ያሉ ሰዎች ሁሉ ደስ ብሏቸው መጡ ይላል። ከዚያ ስም ሊያወጡ ሲሉ ማን ይባል ሲሉ እሷ ዮሐንስ አለች። ኧረ አይሆንም፣ እንዲህ አይነትማ በዘሮችሽ የለም አሉ። በዘሮችሽ የሌለ ነገር ለምንድን ነው ዮሐንስ ለምን ይባል? ከዛ ዘካርያስ ስሙ ማን ይባል ሲባል ብራና አምጡልኝ አለ። እስከዛ ድረስ አልተናገረምና ብራና አምጡልኝ ብሎ በብራና ላይ ዮሐንስ ብሎ ጻፈ። ግራ አጋባቸው። እሱ አይናገርም፣ ኤልሳቤጥ ያለችውን አልሰማም። ነገር ግን እሱም ዮሐንስ አለ፣ እሷም ዮሐንስ አለች። ስለዚህ ግራ ተጋብተው እየተገረሙ እያሉ ዘካርያስ መናገር ጀመረ። አንደበቱ ተፈታ። አንደበቱ ሲፈታ ደግሞ ሌላ መገረም ደግሞ በዚያ ሲገረሙ ደግሞ ዘካርያስ ደግሞ ትንቢት መናገር ጀመረ። አንተ ብላቴና ሆይ፣ ሃሌሉያ፣ ሃሌሉያ፣ እግዚአብሔር አምላክ የተመሰገነ። የጌታን መንገድ ልትጠርግ እግዚአብሔር በመንፈሱ አስነስቶሃል። የአባቶችን ልብ ወደ ልጆች፣ የልጆችን ወደ አባቶች ልትለውጥ እግዚአብሔር አስነስቶሃል ይላል። እግዚአብሔር ይመስገን። ከ61 ጀምሮ ትንሽ ባነበው ደስ ይለኛል። በዚያ ሀሳቤን በዚያ ጨርሳለሁ። እነርሱም ይላል ከወገንሽ ማንም በዚህ ስም የተጠራ የለም አሏት። አባቱንም ማን ሊባል እንዲወድ ጠቀሱት። ብራናም ለምኖ ስሙ ዮሐንስ ነው ብሎ ጻፈ። ሁሉም አደነቁ ይላል። ያን ጊዜም አፉ ተከፈተ፣ ምላሱም ተፈታ፣ እግዚአብሔርንም እየባረከ ተናገረ። ለጎረቤቶቹም ሁሉ ፍርሃት ሆነ። ይህም ሁሉ ነገር በይሁዳ በተራራማው አገር ሁሉ ተወራ። የሰሙትም ሁሉ እንኪያ ይህ ሕፃን ምን ይሆን እያሉ በልባቸው አኖሩት። የጌታም እጅ ከእርሱ ጋር ነበረችና። አባቱም ዘካርያስ ይላል 57 67፣ አባቱም ዘካርያስ መንፈስ ቅዱስ ሞላበትና ትንቢት ተናገረ፣ እንዲህም አለ፦ የእስራኤል ጌታ አምላክ ይባረክ፣ ጎብኝቶ ለሕዝቡ ቤዛ አድርጓልና። ከጥንት ጀምሮ በነበሩት በቅዱሳን ነቢያት አፍ እንደተናገረው በብላቴናው በዳዊት ቤት የመዳንን ቀንድ አስነስቷል። ማዳኑም ከወደረኞቻችንና ከሚጠሉን ሁሉ እጅ ነው። እንደዚህም ለአባቶቻችን ምሕረት አደረገ። ለአባቶቻችን ለአብርሃምም የማለውን መሐላ ቅዱሱንም ኪዳን አሰበ። በእርሱም ከጠላቶቻችን እጅ ድነን በዘመናችን ሁሉ ያለ ፍርሃት በቅድስናና በጽድቅ በፊቱ እንድናገለግለው ሰጠን። አይ ዘካርያስ ብዙ ጊዜ ፍርሃት ነበረበት። ያለ ፍርሃት እንድናገለግለው እግዚአብሔር ይሄንን ብላቴና ሰጠናል። እግዚአብሔር ይመስገን። ሃሌሉያ። እግዚአብሔር ይመስገን። እግዚአብሔር ፍርሃትን ያስወግዳል። አሜን። ፍርሃትን ያስወግዳል። እግዚአብሔር ይመስገን። እግዚአብሔር ይባርክና የምንፈራበትን ነገር ከኛ ላይ ያነሳና እግዚአብሔር ያለ ፍርሃት እንድናገለግለው ይፈልጋል። የእግዚአብሔር ስም የተባረከ። እንጸልያለን። ይህንን ቃል እግዚአብሔር እንዲባርክልን። እግዚአብሔር አባት ሆይ፣ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግናለን። ቤተ ክርስቲያንን በፍሬ ትባርካለህ። አገልጋዮችን በፍሬ ትባርካለህ። እግዚአብሔር ሆይ ምእመናንን በበረከት ትባርካለህ። በላይኛው በረከት ትባርካለህ። በምድራዊ በረከት ትባርካለህ። እግዚአብሔር ሆይ ሕዝብህን ያለ ፍርሃት ታኖራለህ። እናመሰግናለን። ይሄ ቃል 100 ፍሬ እንዲያፈራ በኢየሱስ ስም እጸልያለሁ። ሁሉ ለአንተ ክብር ይሁን። ክብር ሁሉ ለስምህ ይሁን። እናከብርሃለን። ስምህ የተባረከ ይሁን። በኢየሱስ ክርስቶስ ስም አሜን።